ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ።
ሰላም ጤና ይስጥልኝ የተከበራችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በቅዱሳት መካናት መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ዘውትር እሁድ ከ5 ሰዓት እስከ 6 ሰዓት ወደ እናንተ የሚደርሰው ገጸ ገዳማት በአብነት የተሰኘው ሳምንታዊ መንፈሳዊ ቴሌቪዥን መርሃ ግብር ነው። በዚህ መርሃ ግብር ላይ በገዳማትና አብነት ትምህርት ቤቶች ዙሪያ ማህበረ ቅዱሳን ምን አይነት እንቅስቃሴዎችን እያደረገ እንደሆነ የምንቃኝበት መርሃ ግብር ነው። ዛሬም ወደ እናንተ የምናደርሰው በአቃቂ ደብረ ገነት አባ ሳሙኤል ዘዋልድባ ቤተ ደናግላን አንድነት ገዳም ያለውን አጠቃላይ ሁኔታ እሱን የሚመለከት መርሃ ግብር ነው። እሱን የሚመለከት መርሃ ግብር እስከ ፍጻሜያችን ድረስ አብራችሁኑ ነው። መልካም ቆይታ። ደብረ ገነት አባ ሳሙኤል ዘዋልድባ ቤተ ደናግላን ገዳም በምስራቅ ሸዋ ሀገረ ስብከት ከአቃቂ በ17 ኪሎ ሜትር ርቀት ላይ የሚገኝ ገዳም ነው።
የቅዱሳን በዓል የጸሎት ዋሻቸው ቤተ ክርስቲያን አምባ መጠጊያቸው። የመላእክት ዜማ የአዕዋፍ ዝማሬ የሚለቀምባት የትሩፋት ፍሬ የቅዱሳን በዓል የጸሎት ዋሻቸው ቤተ ክርስቲያን አምባ መጠጊያቸው።
መዓዛ ዕጣኗ ሕሊናን ይገዛል ዝማሬ ድጓ። የቅዱሳን በዓል የጸሎት ጋሻቸው።
ደብረ ገነት አባ ሳሙኤል ዘዋልድባ ቤተ ደናግላን ገዳም የተገደመው አቡነ ሳሙኤል ዘዋልድባ ወደ ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ሲሄዱ አርፈው በጸለዩበት ቦታ ላይ እንደሆነ ይነገራል።
ጻድቁ አባታችን አቡነ ሳሙኤል ወደ ምድረ ከብድና ዝቋላ ሲሄዱ እዚህ ቦታ ላይ ሶስቱ ቅዱሳን አባ አንበስ፣ አባ ብንያምና አባ ሳሙኤል ዘዋልድባ ሶስቱ ቅዱሳን እዚህ ቦታ ላይ ተገናኝተዋል ተብሎ ይነገራል በታሪክ። እና ያንን መሰረት አድርገው ነው እንግዲህ አባቶቻችን ታቦተ ሕጉን በአጼ ምኒልክ መልካም ፈቃድ አባ መልክ የሚባሉ መናኝ የአባታችንን የአቡነ ሳሙኤል ዘዋልድባን ታቦተ ሕግ ከዋልድባ አምጥተው እዚህ ታች ዋሻ አለ። እዛ ዋሻ ውስጥ ለረጅም ጊዜ ሲገለገል ይኖረው እና በዛን ዘመን ከ300 በላይ መናንያን አሉ ተብሎ ይነገራል። እና መናንያኑ የሚተዳደሩበት የነበረው ወደ 25 አካባቢ ጋሻ መሬት አለው ይባላል። ከዝቋላ ድረስ ግብር ይገበርለት ተብሎ ይነገራል። እና ያንን ታሪክ ሲወርድ ሲዋረድ እንግዲህ እኛ ላይ ደርሶ በ1987 ዓመተ ምህረት በብፁዕ ወቅዱስ አቡነ ጳውሎስ በ1987 ዓመተ ምህረት እዚህ መጥተው ነበር ሰባት ጳጳሳት። እና ያን ጊዜ ቅዱስነታቸው ይሄንን ቦታ የሚገድመው ሰው ካለ እኔ ሁሉን ነገር አስተካክላለሁ ብለው ቃል በገቡት መሰረት ያንን ቃል ይዘው አሁን አቡነ ኤልያስ የአርባ ምንጭ ሊቀ ጳጳስ ማለት ነው። ያኔ መነኩሴ ናቸው። አባ ቶማስ ይባላሉ። እሳቸው ሁለት መናንያን ይዘው መጥተው አይተውት ክረምት ላይ ቦታውን እንገድማለን ብለው ጀምረውት ነበረ። እቅድ ነበራቸው ለመገደም ማለት ነው። ከዛ በኋላ አብረዋቸው የነበሩት እናት እሞይ ክርስቶስ ሰምራ ይባላሉ። እሳቸው ይህንን ታሪክ ያውቁ ስለነበረ እኛን ከነበርንበት ገዳም ሁለት እህቶችን ተማከርንና ወደዚህ ቦታ መጣን ማለት ነው። በ1990 ዓመተ ምህረት ነው እኛ እዚህ የመጣነው። እና በ1990 ዓመተ ምህረት ስንመጣ ይዘን የመጣነው ነገር አልነበረንም። ብቻ መጽሔት ላይ መጽሔት እናነብ ነበረ ሀመርን። እዛ ላይ ማህበረ ቅዱሳን ገዳማት ይገድማሉ፣ አብነት ትምህርት ቤት ይሰራሉ የሚልን እናነብ ነበርና ይሄንን ብንጠይቃቸው እኮ ይገድሙልናል የሚለውን ነገር እሳቤ ይዘን ተነሳን መጣን። ገዳሙ በማን ሀገረ ስብከት ስር እንዳለ፣ ቦታው ነፃ መሆኑን ይህን ካጠናን በኋላ በምስራቅ ሸዋ ሀገረ ስብከት ስር መሆኑን ለእኛም መልካም ነው፣ ብፁዕ አባታችን ለእኛ ያሳደጉን አባታችን ናቸው በሚል እሳቸውንም ጠየቅናቸው። ማህበረ ቅዱሳንን እነ ዲያቆን ማን ነው ዳንኤል ክብረት ነበረ እና እነሱን ጠየቅናቸው። እንገድማለን አሉ። እነ መምህር ደጀኔ ሽፈራው፣ እነ ዶክተር አይዳ፣ ስማቸው የጠፉ ብዙ ሰዎች አሉ። እነሱን ጠይቀን እዛ እንገድማለን አሉን። ከዛ ማህበሩን አስፈቀዱ። ፍቃድ ከያዝን በኋላ እኛ የተለያዩ ለገዳሙ የሚያስፈልጉ ምንድን ናቸው የሚለውን ጥያቄ አቅርቡ ተባል። ከዛ በፊት ግን በ1990 ዓመተ ምህረት እነ ዲያቆን ዳንኤል ክብረት ለዚህ ለቦታው ለአጥር የሚሆን የተቀቀለ እንጨት 144 እንጨት፣ 9 ከረጢት ሲሚንቶ፣ ማጠሪያ የሚሆን ሽቦ ይዘውልን መጡ።
ማህበረ ቅዱሳን ለገዳማውያኑ የሚያስፈልጋቸውን እገዛ በማድረግ ራሳቸውን በኢኮኖሚ እንዲችሉ የተለያዩ ድጋፎችን ሲያደርግ ቆይቷል።
ፈልገውን ነገር ጠይቁ ተባልን። ይሄ ነገር ያስፈልጋል አልናቸው። አንድ የልብስ መስፊያ ሲንጀር፣ የመንቀሳቀሻ የሚሆን ብሩ 60 ብር ነው እንደዚህ፣ አራት ጣቃ ጨርቅ፣ አንድ ጠረጴዛና ወንበር አስረከቡ ማለት ነው። በ1992 ግንቦት 20 ቀን ይሄንን እቃ ተረከብን። የ6 ወር ቀለብ። ከዛ ተነስተን እንግዲህ አሁን የምታዩትን ገዳም ጥሩ ሆኖ የምታዩትን ገዳም ሆኗል ማለት ነው።
ዛሬ በገዳሙ የተለያዩ ተግባራት እየተከናወኑ ቢሆንም እነዚህን ክንውኖች ከመስራታቸው አስቀድሞ በስፍራው ከአንድ የተሰነጣጠቀ መኖሪያ ቤት በስተቀር ምንም አይነት ነገር አልነበረም ነበር። ዛሬ ግን በርካታ ተግባራት እየተከናወኑ ይገኛሉ።
ያለው የገዳሙ እንቅስቃሴ፣ በገዳሙ ውስጥ የሚሰሩት ነገሮች ደግሞ ከዚህ በፊት ማህበሩ የቀረጻቸው ፕሮጀክቶች አሉ። አንደኛ የልብስ ስፌት ፕሮጀክት ነው። ሁለተኛ ደግሞ የወተት ከብት ነው እና እነኚህ ሁለቱ ናቸው ያሉት። በተጓዳኝ ደግሞ ከገበሬው ላይ መሬት፣ የእርሻ መሬት ኮንትራት እየገዛን ያንን እናርሳለን። ቀለባችን ከዛ እንጠቀማለን። ከቀለባችን የተረፈውን ደግሞ እንሸጣለን ማለት ነው። እና የገዳሙ እንቅስቃሴ ይህን ይመስላል። በልብስ ፕሮጀክቱ እና በከብት የወተት ከብቶቹ ያንን በሱ ነው እንቅስቃሴው ያለውና ሁለት ሱቆች አሉን። እዚህ የምናመርታቸው ምርቶች ናዝሬት ቅዱስ ገብርኤል አንድ ሱቅ አለን። ቅድስተ ማርያም ደግሞ እዛ ማዕከሉ ፊት ለፊት ትንሿ ኮንቴነር ሱቅ አለችን። መተዳደሪያው እንግዲህ ይሄ ነው። እዚህ እየተመረተ እዛ ይሸጣል። ይሄ እጅ ስራ ቤታችን ነው። ቤቱ ጣሊያን የሰራው ቤት ነው እና ፈርሶ ጠግነን ነው አሁን እንደዚህ እጅ ስራ ቤት ያደረግነውና ማህበረ ቅዱሳን በሰዓቱ እንዲያስተካክልልን እድሳት እንዲያደርግልን ጠይቀናቸው ለኮርኒስ ብቻ 70,000 ብር ተገመተ። በ90 ዓመተ ምህረት፣ በ92 ዓመተ ምህረት ማለት ነውና አይ 70,000 ብር ለዚህ ቤት ከመደባችሁ መኖሪያ ቤት ብትሰሩልን ይሻላል ብለን የዚህን የጥገና ወደ ታችኛው ቤት አዙረን ነው የአምስት ክፍል ቤት የተሰራ ማለት ነው። ማህበረ ቅዱሳን በ1996 አካባቢ ጀምሮ በ97 አስመርቆ ለመኖሪያ ቤት ለመጀመሪያ የሰራልን ቤት ማለት ነው።
ስንት ክፍል ቤት ነው ማለት ነው? እንደው
አምስት ክፍል።
አንድ ክፍል ውስጥ
አንድ ክፍል ውስጥ ሁለት መናኞች ይኖራሉ። ከዛ ደግሞ መናኝ በሚበረክት ሰዓት ደግሞ ሶስተኛም አራተኛም እንጨምራለን። እንግዳ ሲመጣ ደግሞ መናኙ ይለቅና ወደ ስራ ቤት ይሄዳል። አሁን ሱባኤ የሚመጣ ሰው ካለ ሁሉም መናኝ ወጥቶ አዳራሽ አንጥፈን ነው የምንተኛው ማለት ነው። እቺ እንግዲህ ለእንግዳ ማረፊያ ለመነኮሳትን ቤት ስለሚቸግረን አባቶች ሲመጡ እንግዶች ሲመጡ እቺኛዋን ማረፊያ ማለት ነው፣ እንግዳ ማረፊያ እዛች ጋር ይቺ ድቅች ነው። ይሄ አሁን ይሄ ሶስት ክፍል ነው። ሁለት ሁለት ሰው እንዲያም ካለ ደግሞ ሶስት ሰው ያስተናግዳል። ማረፊያ ማለት ነው። ማደሪያ በዛች ክፍልን ሻወር አላት እና እንዲህ ነው የምንኖረው።
ስለዚህ በገዳሙ ላይ በቂ መኖሪያ ቤት
በቂ መኖሪያ ቤት የለም። አሁን እዛ ላይ ያያችሁት ከተጀመረ መሰረቱ ከተጣለ 7 አመቱ ነው። ግን ያው አቅሙ ስለሌለን መነኮሳቱን እየለቀቅን ያው እንግዳ ሆኜ መጥቼ የሚለውን ይዘን መናኙ እንዳለ ሱባኤ ሲመጣ ኮተቱን ይዞ ላይ ቤት ነው የሚገባው፣ አዳራሽ ማለት ነው፣ እጅ ስራ ቤት አንድ ላይ ነው አንጥፈን ምንተኛው። ያው ለመጣው እንግዳ እንለቃለን ማለት ነው። እና ይሄ ቤቱ እጅ ስራ ቤታችን ነው። ልብስ ቤት ነው የምንሰራው።
አጠቃላይ ንዋየ ቅድሳትን እናመርታለን። ጥራቱን በጠበቀ ደረጃ። አሁን ይሄ ተሰቅሎ የምታዩት አልባስ ከአሜሪካን ሀገር የታዘዘ አልባስ ነው እና ወደ አሜሪካን ሀገር የሚሄድ አልባስ ነው። የምናመርታቸው ምርቶች ያው ንዋየ ቅድሳት፣ መጎናጸፊያ፣ ቀጸላ፣ የተክሊል ልብሶችን፣ የሊቃውንት ካባ፣ ጥላ፣ ሙካሽ፣ ሁሉንም ነገሮች እንሰራለን እና ይሄን ይመስላል። ይሄ አሁን የልብሱ ግጣም ነው። የመቀደሻ አክሊል ነው ይሄኛው። ይሄኛው ደግሞ የተክሊል ነው። የተክሊል ነው። በስጋው ደግሞ እንትን ለሚሉ ሰዎች የሚሰራበት ነው። ይሄ የመነኮሳት ቆብ ነው። ይሄኛው ለመነኮሳት ለካህናት የሚሰራ ቆብ ነው። ሽንሽን ቆብ አሁን የለም እንጂ ሽንሽን ቆብም እናዘጋጃለን የመነኮሳት። ይሄ በመነኮሳቱ ነው የሚመረቱት ማለት ነው።
በገዳሙ የሚመረቱ የተለያዩ አቅርቦቶች ምዕመናን አንድም ለበረከት አንድም ለመድኃኒትነት እያገለገለ በመሆኑ ከማህበረሰቡ መልካም ግብረ መልስ እያገኘ ይገኛል።
እንግዲህ ማህበረሰቡ ያለው አመለካከት ጥሩ አመለካከት አለው። በእምነት ነው ማንኛውም ነገር የሚጠቀመው። ወተት አሁን ኮንትራት ነው የምንሰጠው እና የዚህ የገዳሙ ወተት ሲሄድ በቋሚነት የኛም ብቻ ወተት የሚወስዱ ሰዎች አሉ እንትን ሳይል እና ሌሎችም ነገሮች አይብም ቅቤም በሚወጣበት ሰዓት ለምግብነት ሳይሆን ለበረከት ብለው ነው፣ ለመድኃኒት ብለው ነው የሚወስዱት እና እውነትም ደግሞ ይድኑበታል። ወተቱን ምንም ጨጓራቸው ምንም ነገር የማይቀበል ሰዎች ወስደው ዳንበት እያሉ ይነግሩናል፣ በግልጽ ማለት ነው። ዳቤውን ለምሳሌ ለእናንተ የግንቦት ልደታ በሚጋገርበት ጊዜ ብዙ ሰዎች እየዳኑ እየደወሉ ላኩልን ይላሉ። ብዙ ሰዎች አሉ። እንደው መጥቀስ ሚዲያ ላይ ያሉ ሰዎች፣ የዚህ ኦርቶዶክስ ሚዲያ ላይ ያሉ ቦታውን ቀጥታ ለማየት የመጡ አሉ። ሚዲያ እንደዚህ የሚቀርጹ አንድ አባት አሉና እነሱ ብዙ ሰዎች መጥተው እንደ እምነት ማለት ነው፣ እንደ ምግብነት ሳይሆን እንደ እምነት ተጠቅመውት ይሄዳሉ ማለት ነው። እና በሌላው ደግሞ በንዋየ ቅድሳቱ ደግሞ እስከ ውጭ ሀገር ድረስ ነው የሚታዘዘው ማለት ነው። በወረፋ ነው የሚሰራው፣ ጊዜ የለውም ለመስሪያ ማለት ነው። ከማህበረ ቅዱሳን እንደው ይበልጣል ባልልም ጥሩ ነገር ይሰራል እና በገዳሙ ያለው የምናመርታቸው ምርቶች በጣም ተፈላጊነት አለው ከአቅም ማነስ በስተቀር።
በሞዴል ገዳምነት የሚጠቀሱት ገዳማት የምንኩስና ስርዓት ከማጠናከር በተጨማሪም ራሳቸውን በኢኮኖሚ አስችለው ማህበረሰቡን በተለያዩ ጉዳዮች በማገልገል መንፈሳዊ ግዴታቸውን እንዲወጡ ማስቻል ሲሆን፣ ይህም ገዳም በገዳሙ ጥቂት መናንያን የሚገኙ ቢሆንም ለማህበረሰቡ የተለያዩ ተግባራትን በመፈጸም ላይ ይገኛል።
አጠቃላይ በገዳሙ ላይ አሁን ያሉት መነኮሳት ይወጣል ይወርዳል፣ ከ10 ግን ወርዶ አያውቅም። እስከ 15 ይሄዳል። ያዩታል፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። በቋሚነት ግን ያው አሁን 10 12 አለን እና ህጻናት አሉን የምናሳድጋቸው፣ በውጭ የሚረዱም አሉ፣ ውስጥ የሚያድጉም አሉ፣ ትምህርት ቤት ያሉም አሉ። በአጠቃላይ ግን ለተማሪዎች ብለን ለሚያድጉ ልጆች ብለን የ15 ልጆች እንትን በጀት አለን ማለት ነው። 15 ልጆች ያህል እናሳድጋለን። ግማሹ ትምህርት ቤት ናቸው፣ ሶስቱ በውጭ የሚረዱ ናቸው፣ የተቀሩት እዚህ ናቸው።
ገዳሙ አሳዳጊ የሌላቸው ልጆችን በመንከባከብ ሙሉ ወጪያቸውን በመሸፈን ዘመናዊ ትምህርታቸውን እንዲማሩ እንዲሁም በመንፈሳዊ ታንጸው እንዲያድጉ በማድረግ የበኩላቸውን ድርሻ እየተወጡ ይገኛሉ። ገዳማውያኑ ይህንንም መልካም ተግባር የሚፈጽሙት በቂ ነገር ኖሯቸው ሳይሆን ከአምላክ የተሰጣቸውን ስጦታ መልሰው ለተቸገሩ በመስጠት በስስት ሊፈትናቸው ለሚያስበው ሰይጣን ዲያብሎስ አስቀድመው በሩን ሲዘጉበትም ጭምር ነው።
ገዳሙ እንግዲህ ያው ተርፎት ሳይሆን አንድ ያለው ሁለት ያለው አንዱን ይስጥ በሚለው እሳቤ ተርፎን አይደለም። እኛ መሬት የለንም፣ ከቤተ ክርስቲያን የሚገኝ ፈሰስ የለም። ያም ባለመኖር ነው እድገታችን ወደ ኋላ የተሳበው። ግን ያሉት መናንያን በጣም ጠንካሮች ናቸው፣ የተማሩ ናቸው፣ ነገሩ የገባቸው ስለሆኑ እኛ አሁን ልጆች የምናሳድገው ተርፎን አይደለም። ግን አንደኛ ለነፍሳችን ይሆናሉ፣ ሁለተኛ እነሱም ተጠቅመው እኛም ተጠቃሚዎች ነን። በዛ በዛ ከምናገኛቸው ነገሮች ከምናመርተው ምርት ልጆቻችን እናሳድግበታለን፣ ቤተክርስቲያናችን እንረዳበታለን። የአካባቢው ህብረተሰብ መቼም ለጊዜውም ቢሆን የቋሚ ነገር ባይሆን ተቸግሮ የመጣውን ከችግሩ ያላቅቃል ገዳሙ። ቤት የፈረሰባቸው ካሉ፣ የተቃጠለባቸው ካሉ፣ በመንግስት ደረጃም አሁን የተለያዩ ድርጅቶች እርዳታ መጥተው ሲጠይቁ የአቅማችንን የለም ብለን አንመልስም፣ የአቅማችንን እናደርጋለን። እና የተቸገረ ሰው እናት አባት ባይኖረው እንድራለን። ያው ሁሉንም ማህበሩ ህብረተሰቡ በሚቸግረው ነገር የጠቀመ ነገር ባይኖር ለጊዜው እንሆንለታለን፣ ገዳሙ ይሆንለታል ማለት ነው።
ይህንን የመሳሰሉ በርካታ መልካም ነገሮች እየተገበሩ ቢሆንም የተለያዩ ፈተናዎች እያስተናገዱ ይገኛሉ።
የኛን ገዳም ተስፋ የሚያስቆርጡ ነገሮች ብንናገር ከራሳችን ከቦታው አቀማመጥ ጀምሮ ብዙ ተስፋ የሚያስቆርጡ ነገሮች አሉ። ግን እንደው ሚዲያ ላይ መነገር ባያስፈልግም ብዙ ነገሮችን አሳልፈናል። እኛ እዚህ ቦታ ላይ ብዙ ነገሮችን አሁንም ድረስ የምንፈተንባቸው ብዙ ነገሮች አሉ። ሁልጊዜ ገዳሙ ቤተክርስቲያኑ ከገዳሙ ጋር ባለመጠቃለሉ ለገዳሙ ሁልጊዜ ፈተና ሆኖ የሚኖር መናንያን በቦታው ላይ እንዳይበረኩት የሚያደርገው አባቶች ይመጣሉ፣ ትልልቅ አባቶች ይመጣሉ። ያው ገዳምና እንትን ሰበካ ካልተዋሃደ ባንድ ካልሆነ በስተቀር አባቶች አይደሰቱም፣ እናቶችም አይደሰቱም። ያ ነገር ገዳሙን እንዳያድግ አድርጎታል። ሁልጊዜም የአእምሮ ፈተና ነው። በሰላም ብንኖርም በሰላም እንኑር ብለን ዝም ብንልም ሁልጊዜ ግን ፈተና ነው። ይሄ ሁልጊዜ ፈተና ነውና ያሳለፍናቸው ፈተናዎች በጣም ብዙ ናቸው። በተለይ በከብቶቹ ያሳለፍናቸው ፈተናዎች እነሱ በጣም በጣም ትልቅ ፈተና ነው። ያው ከብቶቹ መጀመሪያ ታውቃላችሁ ታሪኩን እንዴት እንደመጡ። ሰውየው ያራባ የነበረው ባዕድ አምልኮ ነው እና አሁን እሱ እዚህ ሲመጣ ከብቶቹ እዚህ ሲመጡ አብሮ መጣ፣ ፈታኙ ማለት ነው። እና ጥጃዋ ስትወርድ እንደወረደች በረረች፣ ጥጃዋ ማለት ነው ወደ ወንዝ። እና አንድ መጋቢ ናቸው፣ እሳቸው አብሮ ሲከተሉ ሲሮጡ አልያዝ አለች። ከዛ ሌላ ሰው የአካባቢ የባላገር ሰው ቀድሞ ያዘልን። ከዛ በዛ የተነሳ ያ የተናደደው አጋንንት እሷም ከባህር ሊሰድ ነው እንትኗ ጥጃዋም ማለት ነው። እና በሱ የተናደደ ሰይጣን ወደኛ ዞረ ማለት ነው። ከዛ ወዲያ ያው ወደ ውሃ ወደ ባህር እስከ መክሰስ ድረስ ሰው ነው እና ከባህርም 3 ቀን ድረስ አድሮ ያው እኛ ሁሉም መናኙ በአንድ ስኒ ውሃና በአንድ እፍኝ ሽምብራ በ3 ቀን ጸሎት እግዚአብሔር ይመስገን ጻድቁ አውጥተው አመጡልን። በዚህ ቦታ ላይ ከባድ ፈተና የነበረ ይሄ ነው አንደኛው። እና ከብቶች ግን እስከ ወዲያኛው ድረስ አሁን ጨርሰን አወጣናቸው ከቤት በቃ።
እስከ ወዲያኛው በአንድ አመት አራት ከብት አምስት ከብት ይሞታል። እና እንዲህ እያለ ብዙ ብዙ ተፈተንን። አሁን አወጣናቸው ከብቶች እና እነሱን ሸጥን እና ብሩን እንኳን ለዛ መግዣ አልተጠቀምነው፣ በሌላ ገንዘብ ነው እንደገና ሌሎች ከብቶች የገዛ ነውና በቦታ ላይ ያው ከባዱ ፈተና ይሄ ነው የነበረው በሰው ህይወት ማለት ነው። ሌላው ፈተና ያው በገዳማት ላይ ያለ ፈተና ይመጣል ይሄዳል፣ ይመጣል ይሄዳል። እሱ እንትን አንልም እና ገዳሙ ይሄ የመጣችሁት መንገድ አሁን 17 ኪሎ ሜትር ነው። ክረምት ግን 30 ኪሎ ሜትር ነው በላይ ነው የምንዞረው። ጭቃው ጫማ አያስደርግም። የምትለብሰው ልብስ ሻማ ካልሆነ አይሆንም። መንገድ መሪ ካልያዝክ አትሄድም። መንገዱ አሁን የወጣውና ይሄን ሁሉ ወደ 14 አመት ስንመላለስ በእግራችን ነው አቃቂ። ከዚህ 11 ሰዓት 11 ተኩል ወጥተን 7 ሰዓት አቃቂ እንደርሳለን። እና እንግዲህ በዚህ መሀል ያለውን ክረምታችን 4 ወር ነው እና ይሄን ሁሉ ተጠንቅቀህ ነው የምትኖረውና ይሄም አንድ ለጽናት የሚሆን ነው። ይሄን እንትን አለና ከዚህ የባሱ ገዳማት ስላሉ እያልን ራሳችንን እናጽናናለን። አንደኛ፣ ሁለተኛ ደግሞ ፈቃድ እግዚአብሔር ስለሆነ ምንም ብትል ሄዳለሁም ብትል እግዚአብሔር ስላለ አንተ ካላለ አንተ መሄድ አትችልም እና ይሄን ይመስላል።
ፈተናዎቹ በየወቅቱ በገዳማውያን ላይ እየተለዋወጡ ቢመጡም በእግዚአብሔር ቸርነት በጻድቁ ልመና በጽናት ተቋቁመው ሲያልፏቸው ፈተናዎቹ ለምእመኑ አስተማሪ ሆነው ያልፋሉ።
ያው በአብዛኛው እንግዲህ ሰው አሁን ያለታ ሌላ ሰውም የሌላ ሰው ልጅም እንደዚህ ውሃ ወስዷል። ጎርፍ ደራሽ ውሃ ወስዶባቸዋል። ሁለት ሰው ነው መሰለኝ የነሱ አልተገኘም። ከነ በድንም አግኝቶ አልቀበሩም። እኛ ግን እግዚአብሔር ይመስገን ጻድቁ ራስ ምታት እንኳን አያውቁም እና እናት ማለት ነው። እና በሶስተኛው ቀን ቀጥ ብሎ ወደ ቤት ማምጣት ለህዝቡ ጥሩ ትምህርት ነው የሆነው። ጥሩ ትምህርት ነው የሆነው። ጻድቁ ምን አይነት እርዳታ ገዳሙን እንደሚረዱት ነው። በእምነታቸውም ብዙዎቹ እንትን ይላሉ። አንዳንድ ነገሮች አሉ። አሁን መሬት ስንገዛ በላያችን የሚገዙ ሰዎች አሉ። አንዳንድ ባለማወቅ የሚቀሙ ሰዎች አሉ። እነኛ ሰዎች ጻድቁ እያሸነፏቸው እህል እንኳን ቢዘሩ እህላቸው እየተቃጠለ በቃ በማንኛውም ነገር ብቻ ሴቶች ሆነን ተሸንፈን አናውቅም። ጻድቁ ያሸንፉልናል ማለት ነውና ይሄ በአብዛኛው ለህብረተሰቡ ትምህርት ነው የሚሆነው። አንድ ሰው አሁን መሬት ከኛ ላይ በእኛ ላይ ገዝቶ ተው ስንለው ገዝቻለሁ አልገዛውም በሚል ተከራከር፣ መጨረሻ ላይ ያው በጎን ገዝቻለሁ ብሎ ወሰደ እና ተው ጻድቁን አትጋፋ፣ ጻድቁ አይለቁህም ብያልኩት ክስ ድረስ ደረስን። ለኛ ተፈረደ። በኋላ በሽማግሌ ተባለ ደግሞ እና ተውንለት እኛ እና የሆነው ምንድነው እህሉን ታጭዶ 4 ቀርጥ ጤፍ ነው ታጭዶ ተከምሮ ከገበሬው ጋር ተጣልተው ገበሬው ወጥቶ አቃጠለበት። እሱም አልተጠቀመም፣ እኛ መሬታችን በአመቱ አረስን። እና እንደዚህ አይነት ነገሮች አሉ። ገዳሙን የሚጋፉ ሰዎች ይታመማሉ፣ ብዙ ፈተና ይደርስባቸዋል እንደ በአጠቃላይ ማለት ነው። እና የጻድቁ ጥበቃ በጣም እዚህ ቦታ የተለየ ነው ማለት ይቻላል። ምክንያቱም እኛ ሴቶች ነን፣ የተወሰኑ ሴቶች ጀርባችን ለምሳሌ አጥር የለውም፣ ወንዝ ነው፣ ገደል ነው። በጣም የከብት የሚያወጡ አሉ እና እኔ ነኝ ያለ ወንድ ታጥቆ 4 5 ወንድ የታጠቀ መሳሪያ ታጥቆ እያለ የኛ ሴቶቹ አጥር የለውም፣ ግን እያስፈራሩ ይመለሳል። እና ቦታው በነብር ይጠበቃል። በጎች ቤት ብትገባ ነብር ሌሊት እኛ ዘግተን ስንወጣ ከብቶች ቤት ነብር ገብቶ ነው የሚጠብቀውና ትልቅ ቦታ ነው በእውነት እንጂ የማጋነን ሳይሆን እውነተኛ ትልቅ ቦታ ነው።
ይህ ገዳም በነብር የሚጠበቅ በመሆኑ በገዳሙ የሚገኙ ከብቶች እንዲሁም ሌሎች ጉዳዮች ለአካባቢው ምዕመናን አስገራሚ ነገር እየፈጠረ ሲሆን ከነዚህም በተጨማሪ በገዳሙ የሚገኘው ጸበል ብዙ ገቢረ ተአምራትን በማድረግ ላይ ይገኛል።
ጸበሉ አሁን ሕማማት ላይ ከደብረ ጽጌ የመጡ ሁለት ልጆች አመጥተናል ለአገልግሎት በርከት ይበሉልን ብለን ማለት ነው። አንድ መሪ ጌታና አንድ ከመጽሐፍ ቤት ሁለት መጥተው አንደኛው የመጣለት ነው ታምር የተሰራለት ማለት ነው። ሁለተኛ ሌላ ጸበሉን ከዚህ ደግሞ ይዘው ሄደው ከሆዳቸው ውስጥ ብዙ ነገር ወጣልን ብለው ደወሉ። በጣም የሚገርመው ግን አይነ ስውር ጓደኛ ነበራቸው፣ አይኑ በራለት ብሎ ነገረኝ ማለት ነው ይህን ታሪክ። እና የስውራን ቦታ ነው ማለት ይቻላል። እና እንግዲህ በነብር የሚጠበቅ ከብት የሚጠበቅ የቅዱሳን ቦታ ነው። ግን አንድ አባት ምናሉ በአይን የቀለለ በመንፈስ በጸጋ የከበረ ቦታ ነው ብለው ሄደዋል። እዚህ 3 ቀን ዘግተው ማለት ነው። እና ቦታው ትልቅ ቦታ ነው። ሌላው ታህሳስ 12 መጥተው እለቱን ድነው ይሄዳሉ። ከብዙ በሽታ ድነው ይሄዳሉ። እና ግን አሁን አጋጣሚ ሆኖ ጸበሉ እንትን ተሰውሯል ማለት ነው። ጸበሉ ያው እንግዲህ ለአባቶችም ጸሎት አስይዘን ነበር። ደብረ ሊባኖስ ምንም ነግረን ምንድነው የሰጡን መልስ ቆይ በራሱ ጊዜ ነው የሚገለጸው ብለዋል። እና ግን ከስር ሰርጎ ወደ ወንዙ በኩል ወርደ መተወስደው ከሆድ በሽታ ያድናል፣ ብርድ በሽታ ይድኑበታል። የገጠሩ ሰው በአጠቃላይ ሐኪም እምቢ ያለውን ነገር ሁሉ ይድኑበታል፣ እንደ ክፍልህ ማለት ነው። እና እንግዲህ ከዓይን ማብራት የበለጠ እንትን የለም እና ጸበሉ ብዙ ታምር ያደርጋል።
ይህ ብዙ ገቢረ ተአምራት የሚደረግበት ገዳም በርካታ ተግባራት ገዳማውያኑ እየፈጸሙ የሚገኙ ቢሆኑም ለሕፃናቶቹ ከሌላ ማንኛውም አካል ምንም አይነት ድጋፍ እንደማይደረግላቸው ይገልጻሉ።
እንግዲህ እስካሁን እኛ በህፃናቱ ዙሪያ ህፃናት እናሳድጋለን ብለን የሰራነው ነገር የለም። በአቅማችን ብቻ ነው የምናኖራቸው። በራሳችን አቅም ነው ህፃናቱ የምናሳድገው ማለት ነው። ለዛም ነው ከዚህ የበለጠ መጨመር የማንፈልገው ማለት ነው። ያው ግን ልጆቹን እኛ የምናሳድጋቸው ገዳሙ ባለው ገቢ በራሳችን አስተዳደግ ነው የምናሳድጋቸው እንጂ ልጆች እናሳድጋለን ብለን እርዳታ የጠየቅነው ወይም በልጆቹ ዙሪያ እርዳታ የሚያደርግልን ድርጅትም ሌላም አካል የለም። ራሳችንን ችለን ራሳችንን ማሳደግ ነው የምንፈልገውም ደግሞ። እና እነሱን እነኚህ መጥነን ያሳደግናቸውን ልጆች ደግሞ ወደፊት ገዳሙ እያደገ ሲሄድ የራሳችን ፕሮጀክት ቀርጸን እነሱ እዛ ላይ እንዲሰሩ ነው መጥነን የያዝናቸው። እንደዚህ በሰፊውም ለማድረግ ደግሞ የቦታውም እንትን ስለሚከብድ ካለው የገቢ አንጻር ግን ወደፊት እነኚህ የምናስተምራቸው ልጆች ሌላ የልብስ ፕሮጀክቱን ከተማ ላይ አሳድገን እነሱ እንዲይዙት አድርገን ገዳሙ የሚያድጋል፣ እነሱ የሚያድጉበታል። ይሄ ነው አላማችን ማለት ነው።
ገዳሙ እያሳደጋቸው ያሉትን ህፃናት እንደ ልጆቻቸው በመንከባከብ ለወግ ለማዕረግ እያበቋቸው ይገኛሉ።
መጀመሪያ እንግዲህ እኛ የገባነው በ1992 ነው። በ1996 ነው። በ1996 አንዲት የመጀመሪያዋ ልጅ ማለት ነው የ3 አመት ናት። እና እንዲህ አይነት አላማም አልነበረንም። ያ ፈቃደ እግዚአብሔር ነው ሁሉ ነገር። እና አባቷ ሞቶባት ሞቷል። እናትየዋ ነች ይዛት አንድ ወንድ ልጅ አዝላ እሷን ደግሞ ይዛ እንዲህ እንትን ትላለች። እና ለምን ይህችን ልጅ ወስደን አናሳድግላትም፣ እሷ እሱን ታሳድገው ተባባልና ተመካከርን። በቃ ህፃኗን ያችን የ3 አመት ልጅ አመጣናት። አሁን እሷ 10ኛ ክፍል ጨርሳ በዚህ በኮሮና ምክንያት ነው እንጂ ለሚቀጥለው አመት በዚህ በምንድነው እሱ accounting ትመረቅ ነበር ማለት ነው። እና የመጀመሪያዋ ልጅ እሷ ነች። ቀጥሎ ደግሞ አሁንም ውጤት አልመጣለትም እንጂ 10ኛ ክፍል ጨርሶ በቅስና ያለ ደግሞ አንድ ልጅ አንድ ቄስ አለ። እሱንም እዚሁ ሲመጣ የ16 የ15 አመት ነው። ትምህርቱን አስጨርሰን ከሶስተኛ ክፍል ጀምሮ ከዛ በኋላ ቅስናውን ያዘ። በተክሊል ድረን አሁን ሁለት ልጅ አለው። ያው እንግዲህ ማህበረ ቅዱሳን ያው እንደ ስሙ ነው ማለት ይቻላል። ምክንያቱም ያው የሚሰራው ስራ ያየ ነው የሚመሰክረው። እኛ እዚህ ቦታ ስንመጣ ምንም የለም፣ ዜሮ ነው በቃ ምንም ነገር የለውም። አሁን የምታየው ይሄ ሁሉ ዛፍ፣ አሁን የምታየው ዛፍ ቅንጭቡም ወዝ የለውም በሰዓቱ ማለት ነው። ምንም ነገር የለምና ቦታውን አይተን ያው ቅድም እንደነገርኩ ካስፈቀድን በኋላ ከ6 ወር ቀለብ አንስቶ ማለት ነው። ከ6 ወር ቀለብ አንስቶ አንድ ሲንጀር ሰጠን ብያለሁ። ከአንድ ሲንጀር ከአንድ ጠረጴዛ አንስቶ ያንን እንደሰራንበት ሲያቅ ደግሞ ይሄኛውን ፕሮጀክት ቀርጾልን ሁለት ይሄ በፋብሪካ ደረጃ ነው ምንድን ሁለት እንትኖች ሲንጀሮች ገዛልን። አዎ ሁለቱ ሲንጀር ገዛልን። ከዛ በኋላ እኛ እያሳደግን እያሳደግን ከብት እርባታውን ወደ 200 ምናምን ሺህ ብር የፈጀ ከነ ቤቱ ከነምኑ በእንዲህ በእንትን ባላቆ ከብት እርባታውን ይሄ የልብስ ስፌቱን መነሻችን እሱ ነው። ከዛ በኋላ ያው እኛ እያራባን እያራባን አሁን ያለበትን ደረጃ ይዞ ይገኛል። አራት ናቸው፣ አምስት የፈረንጅ ከብቶች አሉ። እነኛን አውጥተናቸዋል ማለት ነው። የመጀመሪያዎቹን አውጥተን ሸጠናል። ሌሎቹ ወደ አራት ጥማድ የእርሻ በሬዎች አሉን። የአበሻ ላሞች አንድ ሁለት ይሁኑ ሶስት አሉ እና ይሄ አለ። ጠቅላላ ወደ 24 አካባቢ ከብቶች አሉ። ይሄ የማህበረ ቅዱሳን የሰራልን የወተት ላሞች ቤት ነው እና አሁን እነሱን ስላወጣናቸው ነው የሀበሻ ከብቶችን እዚህ ያስገባናቸው እና በእነኚህ ምትክ በእነሱ ምትክ ሌሎች ሶስት ላሞች ገዝተናል። አሁን በቅርብ ጊዜ አሁን ሰኔ 6 7 ነው የገቡት እና እነሱ ሌላ ቦታ ናቸው። እነኚህ የእርሻ በሮችና የሀበሻ ላሞች ናቸው እዚህ ያሉት። እንግዲህ አሁን ገና ስለወለደች 7 ሊትር ነው የምትታለበው አሁን ማለት ነው። ገና አዲስም ስለሆነች እነኛ ያችኛዋ የስምንት ናት፣ 8 ወሯ ነው። እቺ መካከለኛዋ ገና 2 ወር 3 ወር እና የገቡት በቅርብ ነው። የድሮዎቹን አውጥተን ማለት ነው። እነኛ ፈተናቸው ስለበዛ አወጣናቸው።
ምን ያህል ጊዜ ሆናቸው ግን እነዛ ከወጡ እናታችን?
እነሱ ሰንብተዋል ከወጡ። ጾም ሲገባ ነው አይደል? ጾም አካባቢ ላይ ነው ያወጣናቸው።
ከዛ በኋላ ግን ቶሎ ብላችሁ ነው ወደ
አዎ፣ ከዛ በኋላ ያው እነኚህን ስናፈላልግ ነው የቆየ ነው፣ ጥሩ ምርጥ ዘር ማለት ነው። እና በሐኪም ተፈልገው ነው የተገዙት።
በማኅበረ ቅዱሳን በቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ከያዛቸው ዘርፈ ብዙ ተግባራት ገዳማት በገዳማዊ ስርዓት እንዲጠነክሩ ከማድረጉም በተጨማሪ ራሳቸውን በኢኮኖሚ ችለው ለሌሎች አርአያ እንዲሆኑ ከማድረግ አኳያ የተለያዩ ተግባራትን በተለያዩ አህጉረ ስብከት ላይ እየተገበረ ሲሆን ከእነዚህም ውስጥ የደብረ ገነት አባ ሳሙኤል ቤተ ደናግላን ገዳም አንዱ ነው። ይህ ገዳም የሚያደርጋቸውን መልካም እንቅስቃሴዎች ይበልጥ ለማጠናከር ማህበሩ የትራክተር ግዢ ድጋፍ በማድረግ ለገዳሙ ተጨማሪ የገቢ ማስገኛ ፕሮጀክት እየተገበረ ይገኛል።
አርአያ ገዳማት ፕሮጀክቶች economically ገዳሙን የሚያሳድጉ ብቻ ሳይሆን ሶስት ዘርፍ ያላቸው ፕሮጀክቶች ናቸው የሚተገበሩት። አንደኛ ገዳማቱን በኢኮኖሚ ራሳቸውን የሚችሉበት መንገድ መፍጠር ነው። ሁለተኛ የገዳሙን የአሰራር ስርዓት ማሻሻያ ተግባራትን ማከናወን ነው። ሶስተኛው ደግሞ የማህበራዊ አገልግሎት ላይ ገዳማቶቻችን ተሳታፊ እንዲሆኑ፣ ህብረተሰቡ ላይ ጥገኛ የሚሆኑ ሳይሆን ህብረተሰቡ ገዳማቱ ላይ የበለጠ የሚጠጋበት፣ ገዳማቱን ወሳኝ አድርጎ የሚያይበትን ስራ ገዳማቶቻችን ወደ ማህበረሰቡ ገብተው እንዲሰሩ ይጠበቃልና ከዚህ አንጻር እና ፕሮጀክቶች የአርአያ ገዳማት ፕሮጀክቶች ተብለው የተተገበሩ ያሉት እና ይህም ቀጣይ የቤተክርስቲያን አገልግሎት ለማስቀጠል ገዳማት እንደ ሀገርም በትውልድም ውስጥ ያላቸውን በጎ ተጽዕኖ ለማሳወቅ የስራ ቦታም እንደሆኑ ለማህበረሰቡም መትረፍ እንደሚችሉ እነሱ ከጠባቂነት ይልቅ አሰራራቸውንም በኢኮኖሚ አድገው በሁሉ ዘርፍ ሙሉ ሆነው ለማህበረሰቡም የሚተርፉበትን ስራ ነው የሚሰራውና በዚህ አግባብ እንግዲህ የአቃቂ ደብረ ገነት አባ ሳሙኤል ዘዋልድባ ቤተ ደናግል አንድነት ገዳም በዚህ ፕሮጀክቶች ውስጥ ከተካተቱ ገዳማት መካከል አንደኛው ነው። ይህን ገዳም ሲመረጥ አንደኛ ለሌሎች ገዳማት አርአያ እንዲሆን በኢኮኖሚ በሌሎችም ዘርፎች ባነሳናቸው ተሰርቶ አርአያ እንዲሆን የተመረጠ ገዳም ነው ማለት ነው። እንግዲህ በዚህ ገዳም ውስጥ የተጠኑት ፕሮጀክቶች የተለያየ ይዘት አላቸው። የመጀመሪያው የተጠናው የወተት ላም እርባታ ማሻሻያ ፕሮጀክት ነው። ሁለተኛው የንዋያተ ቅድሳት ማምረቻ እንደዚሁ ማሻሻያ ነው። ሶስተኛው የእርሻ ትራክተር እና የእርሻ ስራ መስራት የሚችልና መውቃት የሚችል ማሽን ግዥ ነው። አራተኛው የገዳሙን የአሰራር ስርዓት ማሻሻል የሚችል፣ የገዳማቱን የመናንያኑን የመነኮሳያቱን አቅም ማጎልበት የሚችል የስልጠና ፕሮጀክት ነው የተቀረጸው። ከነዚህ መካከል ዛሬ በዚህ የምንፈርም የመጀመሪያ በፕሮጀክት ደረጃ የእርሻ ትራክተርና የመውቂያ ማሽን በመጀመሪያው ዙር ግዥ የሚፈጸም ነው የሚሆነው።
የነበረው እቅድ ያሉትን ፕሮጀክት ለማሳደግ ነው እና ፕሮጀክቱን ጨርሰውታል። በአጠቃላይ ለመፈረም ነው የተጠራ ነው እኛ። እና እኔ የብሩን መጠን ስሰማ አይ ይሄን ያህል ብር ካለ ትራክተር ግዙልን አልኳቸውና አስቀየርኳቸው ማለት ነው። እና አሁን 1,200,000 ምናምን ሺህ ብር ነው መሰለኝ። እና ያንን ትራክተሩ ሙሉ በሙሉ ስለማይችል፣ ይሄን ለመግዛት ስለማይችል ግብርና በዚህ በዱከም ዙሪያ በኦሮሚያ ክልል በ5 አመት ክፍያ 30% መጀመሪያ ተከፍሎ ብያቸው እነሱ አሳመንኩት ማህበሩን ማለት ነው፣ ስራ አመራሮቹን። ከዛ አሳመንናቸው 570,000 ብር ቅድሚያ 30% ይከፈላል ነበር የተባለው። እና ሲሄድ ሲሄድ ብሩ ጨመረ እና ይሄ ምንድነው እሱ መውቂያ ማሽንና እሱን እንዲያስቀድሙልን ነበረ። እና ዋጋው ጨመረ ሲባል የውቂያ ማሽኑን እኛ እንገዛለን፣ ይሄኛውን ወደ ትራክተሩ አድርጉልን ብለናቸው እነሱም ያው ገዳሙንም ስለሚያምኑ እኛን በስራችንም ያምናሉ። በእውነት ማህበረ ቅዱሳን በዛ ስለሚያምኑ ያኛውን ወደ ትራክተሩ አዞሩልን ማለት ነው።
እና አሁን ትራክተሩ እንግዲህ ዞን ደርሷል። አሁን ዛሬ የምሰጠው ነበር ደብዳቤና ዞን ደርሷል። እንግዲህ መጨረሻው ምን እንደሆነ ባይታወቅም ትራክተሩ ቢመጣ ለገዳሙ ከፍተኛ ገቢ ይኖራል። እኛም ወደ በርከት ያለ መሬት ስለምናርስ ያንን ከወጪ ያድነናል። እንደገና ደግሞ የአካባቢው ህብረተሰብ በጣም ይጠቀማል። በውቂያ ጊዜ ውቂያ ይሰራል፣ እህል ይወቃል። በእርሻ ጊዜ ደግሞ እርሻ ያርሳል። አሁን በሰዓት 1000 ብር ነው። እኛ ለህብረተሰቡ 800 ብር ብናደርግ ህብረተሰቡም ይጠቀማል፣ እኛም ተጠቃሚ እንሆናለን። ለዛ ገዳሙን በከፍተኛ ደረጃ ያሳድገዋል ብለን እንገምታለን። እና ጥሩ ነው። እንግዲህ ማህበሩ ትራክተሩ ከተገዛ ትልቅ እርዳታ ገዳሙን ይረዳል። እና አሁን ሙሉ በሙሉ ማህበሩ ባይሸፍንም ተስማምተን ነው በዚህ ግማሹን እኛ ልንችል ማለት ነው። እና 2 ሚሊዮን ምናምን 2 ሚሊዮን 500 ምናምን ሺህ ብር ነው። ለፕሮጀክቱ የተያዘው 1 ሚሊዮን 200 ሺህ ብር አካባቢ ነው። ቀሪውን ገዳሙ እየሰራ በአመት በአመት ሊከፍል ማለት ነው። ተስማምተን በዚህ ትራክተሩ ተሳክቶልን ከመጣልን በከፍተኛ ደረጃ ገዳሙን ያሳድገዋል ብለን እናምናለን። እንግዲህ እንደ አጠቃላይ ከገበሬው ላይ ኮንትራት መሬት እየገዛን ነው እርሻ የምናርሰው። ገዳሙ መሬት የለውም ብያችኋለሁ። እና እንደምታዩት አካባቢው በጣም ሰፊ ሜዳ ነው ያለው፣ ተራራ የሚባል አይታይበትም። እና እዚህ አካባቢ የምታዩት ቲታች የምታዩት ዘንድሮ አሁን ሰኔ ላይ ነው ሽንኩርት ያነሳ ነው። እና ሽንኩርት ያነሳንበትን ቦታ በትራክተር ነው ያሳረስ ነው ማለት ነው። እዚህ ጋርም 7 ቀርጥ ኮንትራት እንዲሁ ገዝተን በመስኖ ስንዴ ዘርተን አንስተናል። እና አካባቢው የእርሻ ቦታ ከመሆኑ የተነሳ ይሄንን ከግንዛቤ በማስገባት ያው ትራክተር ለመግዛት ከማህበሩ ጋር ተነጋግረን አሁን ትራክተሩ በሂደት ላይ ነው ያለው። ትራክተሩ ሲመጣ ለአካባቢው ገበሬ ይጠቅማል፣ ለኛ ደግሞ የበለጠ ገዳሙን ያሳድገዋል ብለን እናስባለን። እና ይሄ
መልካም። እንደው እስቲ ትራክተሩ በምን ያህል ጊዜ ይደርሳል ተብሎ ይጠበቃል? ከዚህ በኋላ ምን ያህል ጊዜ ይቀረዋል?
እንግዲህ ያለው ወረዳ ላይ ያለውን ጨርሰናል። አሁን ወደ ዞን ነው ያለው። ዞን ላይ ያለው ነገር ምን ሊሆን እንደሚችል አናውቅም። ያሉንን መረጃዎች ሁሉ እንግዲህ ወደዛ ደርሷል እና መቼ ነው የሚለው ነገር እግዚአብሔር ነው የሚያውቀው።
ይሄኛው የእርሻ እንትኑ ትራክተሩና ማሽኑ የተመረጠበት ምክንያት ምንድነው? ገዳማው ጋር በተደረገ ውይይት፣ እናቶች ጋር ባደረግነው ውይይት መሰረት የበለጠ የገዳሙን ኢኮኖሚ ሊያሻሽለው የሚችለው ይሄኛው ዘርፍ ሆኖ በመገኘቱ ከተጠኑት ፕሮጀክቶች መካከል ይሄኛውን ፕሮጀክት በቀዳሚነት አድርገን መርጠናል ማለት ነው። ነገር ግን የአቅም ማጎልበቻ ስራዎች ሲሰሩ ቀሪዎቹን ተያያዥ ስራዎችን ደግሞ ቅድም በፕሮጀክቱ ውስጥ ተጠንተዋል ብለን የገለጽናቸውን ገዳሙ በቀጣይ እየተገበራቸው የሚሄድና የበለጠ ደግሞ ኢኮኖሚውን ከፍ የሚያደርግበት ይዘት እንዲኖር ተደርጎ ይሄ ፕሮጀክት ተቀርጿል ማለት ነው። በአጠቃላይ በማህበሩ በኩል እንግዲህ በዳላስ በአሜሪካን ሀገር በዳላስ በሚገኙ ምዕመናን የገንዘብ ድጋፍ አማካኝነት የእርሻ ትራክተሩና የመውቂያ ማሽኑ ግዥ የሚፈጸም ነው የሚሆነው ማለት ነው። በዚህም መሰረት እንግዲህ ግዢው ከመንግስት መስሪያ ቤት ጋር ከግብርና ቢሮ ጋር ማሽኑ የሚገዛ ነው የሚሆነው። በዚህ መሰረት የመጀመሪያ ክፍያ 30% ክፍያ ይፈጸማል። አጠቃላይ የማሽኑ ክፍያ የሚሆነው 1.9 ሚሊዮን ብር ነው። ከዛ ጋር በተያያዘ 230 ሺህ ብር የመውቂያ ማሽኑ ይገዛል ማለት ነው። ይሄ በማህበሩ በአጠቃላይ ወጪ ይደረጋል። እንደዚሁም የማሽኑን ቀሪ ክፍያ እንደዚሁ 266 ሺህ ብር ወጪ ይደረጋል ማለት ነው። በአጠቃላይ የትራክተሩ 30% 570 ሺህ ብር፣ የመውቂያ ማሽን ግዢ 230 ሺህ ብር እና የአንድ አመት የትራክተሩ ክፍያ 266 ሺህ ብር በማህበረ ቅዱሳን የሚፈጸም የሚሆነው ማለት ነው። ቀሪውን ገዳሙም ስራ ስለሚሰራ በ5 ዓመት ስለሚከፈል ቀሪውን ክፍያ ደግሞ ማሽኑ እየሰራ እያከራየም የራሱን እርሻ ገዳማውያኑ እያረሱ እያከራዩ ማሽኑን በየአመቱ ደግሞ በ4 ዓመት ቀሪውን ከ2015 ዓመተ ምህረት ጀምሮ ደግሞ ገዳሙ more ወደ ውጤት ስለሚመጣበት ውጤቱን ማየት ስላለብን፣ ምክንያቱም የሰጠነውን ውጤታማነቱን እና ምርታማነቱን ማየት ስላለብን ገዳሙ ራሱን ችሎ ክፍያውን እየከፈለ የሚሄድበት አግባብ በዚህ የውል ሰነድ ላይ ተፈጽሟል ማለት ነው።
ገዳሙ በርካታ ሀሳቦችን ሰንቆ እየተንቀሳቀሰ የሚገኝ ሲሆን ከራሱ አልፎ ለሌሎች ገዳማት እንዲሁም ለምዕመናን አርአያ በመሆን መንፈሳዊ አገልግሎቶችን በመፈጸም እውነተኛ ገዳማውያን እንዲገኙበት ለማድረግ እየሰራ ይገኛል።
እንግዲህ ገዳሙን አሁን እኛ የምናስበው ከቀሩት ገዳማት እኩል ትልቅ ቦታ እንዲሆን ነው። ቦታውን ደግሞ ትልቅ የሚያደርገው አንደኛ ባለቤቱ እግዚአብሔር ነው። ሁለተኛ ደግሞ ያሉትን መናንያን ከብዙ ችግር አላቆ በጸሎት ጽሙድ እንዲሆኑ ማድረግ ነው። ያ ራሱን በራሱ ያመጣዋል፣ ለህብረተሰቡ ክብር ያመጣል ማለት ነው። ህብረተሰቡ ያከብረዋል፣ ገዳሙን ያከብራል። መናንያኑ ብቁ የሆኑ ይሆናሉ እና ለአካባቢው ህብረተሰብም ለቀሪውም ለተተኪውም ትውልድ ጥሩ መናኝ፣ ጥሩ ለአካባቢው ጥሩ መመሪያ እንዲሆን ነው እንግዲህ እኛ የምናስበው ማለት ነው። ገዳሙ አድጎ ብዙ መናንያን ኖረውበት መናንያኑም ቢበዙ የጠራ መናኝ እንዲኖርበት ነው የኛ ፍላጎታችንም እቅዳችንም ማለት ነው። እኛ ዝም ብሎ ተጠራቅሞ ብቻ ሳይሆን ለሌሎች ገዳማት ብርሃን እንዲሆን ማለት ነው። ለምሳሌ አሁን ባለን አቅም እንኳን አሁን በአሁኑ ሰዓት እንኳን አራት መነኮሳት ከደብረ ዝቋላ መጥተው እዚህ ልብስ ስፌት እያሰለጠናቸው ነው ማለት ነው። ከዚህ በፊት ደግሞ ከ5 ከ6 ዓመት በፊት ደግሞ ከሬማ ሁለት እናቶችን መጥተው አሰልጥነን 3 ወር አሰልጥነን ሄደዋል ማለት ነው። እና ይሄ ሲደረግ ለሌሎች ገዳማትም አሁን እኛ ምንም አይነት ቀለብም ሆነ ሌሎች ነገሮችን አንጠይቅም ገዳሙ ብሎናል። ግን ምሳሌ እንዲሆን ብለን ነው። ተርፎንም አይደለም እንትን ብለን አይደለም፣ ግን ለሌሎች አርአያ እንዲሆን ቤተ እግዚአብሔር ስለሆነ ያንን ለሌሎች ገዳማት አርአያ እንዲሆን ብለን እንግዲህ ሁለተኛ ዙር ተቀብለን አሁን እየሰለጠን ነው ማለት ነው።
ይህ ገዳም ከተመሰረተበት ጊዜ አንስቶ እዚህ ደረጃ እስኪደርስ ድረስ ድጋፍ ላደረጉ ምስጋናቸውን አቅርበዋል።
እንግዲህ በመጀመሪያ ደረጃ ይህንን ያደረገ እግዚአብሔር አምላካችን ከምንም በላይ የተመሰገነ ይሁን። በመቀጠል ደግሞ ጻድቁ አባታችን አቡነ ሳሙኤል እዚህ ቦታ የሚያደርጉት ተአምር ለእኛ የሚያደርጉልን ተአምር የተለየ ነው። ይሄ ነው ብለህ የምትገልጸው አይደለም። እኛ እንግዲህ የተወሰኑ ሴቶች ነን፣ ደካማ ሴቶች ነን። ገዳሙ ታዋቂ ተጠሪ እንዲያደርጉ ያደረጉት ጻድቁ አባታችን ስለሆኑ ለእሳቸውን ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ ብፁዕ አባታችን አቡነ ጎርጎርዮስ ሴቶች ናቸው ብሎ ሳይንቁ ይሄንን ቦታ ፈቅደውልን እንኳን ሌላው ቀርቶ በላያችን ላይ አስተዳዳሪ ሳይመድቡ አምነውብን ራሳችን አስተዳድረን ራሳችን እንድንተዳደር ስላደረጉን እሳቸውን በጣም ማመስገን እፈልጋለሁ። ሌላው ቦታውን ህያው ሆኖ እንዲኖር ያስቀጠሉት የተቀደሰው የማህበረ ቅዱሳን ከምንም በላይ አመሰግናለሁ። እግዚአብሔር ያክብርልን። ይህንን ቦታ ለማሳደግ በጣም አርያ ገዳም ብለው እንዲጠራ በምን አይነት አይን አይተው እንዳደረጉት ያው የእግዚአብሔር ፈቃድ ነው እና እነሱ በጣም ማመስገን እፈልጋለሁና ይህንንም ማመስገን እፈልጋለሁ።
በመጨረሻ የገዳሙ እመምኔት እማሆይ መባጽዮን ለምእመናን የአባታችን አባ ሳሙኤል በረከት እንዲያገኙ መልእክት አስተላልፈዋል።
እንግዲህ የጻድቁ አባታችን የአቡነ ሳሙኤልን በረከት ተናግሮም ተሰፍሮም አያልቅም እና አባታችን አቡነ ሳሙኤል ዘዋልድባ ትልቅ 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 የሚባሉ አባት ናቸው። ምድሪቷን አንስተው የዋልድባ ምድር አንስተው ከስላሴ ፊት ያስባረኩ አባታችን ናቸው እና የእሳቸውን በረከት ዋልድባ መሄድ የማይችል ሰው አቃቂ ተብሎ ነው የሚጠራው። አቃቂ አባ ሳሙኤል ከአቃቂ 17 ኪሎ ሜትር ርቀት ላይ ነው የሚገኘው። የድሮ የኢትዮጵያ ኃይል ማመንጫ አጠገብ ይገኛል ገዳሙ ማለት ነውና ዋልድባ መሄድ የማይችሉ ሰዎች የአባታችን የአቡነ ሳሙኤልን በረከት መጥተው መሳተፍ ይችላሉ።
ውድ ገጸ ገዳማት በአብነት መርሃ ግብር ተከታታዮቻችን ለዛሬ ያዘጋጀንላችሁ በዚህ በምስራቅ ሸዋ ሀገረ ስብከት በአቃቂ ደብረ ገነት አባ ሳሙኤል ዘዋልድባ ቤተ ደናግል ገዳም እንግዲህ የነበረን ቆይታ እስካሁን ድረስ የተከታተላችሁትን ይመስላል። በማህበረ ቅዱሳን በቅዱሳት መካናት መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የሚተገበሩትን ስራዎች ለመደገፍ እንደዚሁም ደግሞ በመርሃ ግብራችን ላይ ያላችሁን አስተያየት ለማድረስ ከስር በምትመለከቱት አድራሻችን አድርሱን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ። ንሴብሖ ለእግዚአብሔር ለዘበስብሐተ።